የኮተቤ ትምህርት ዩኒቨርሲቲ 750 በድህረ ምረቃ፣ 1380 በቅድመ ምረቃና 761 ተማሪዎችን በዲፕሎማና በሌሎች የትምህርት መስኮች በአጠቃላይ ከ2800 በላይ ተማሪዎችን አስመርቋል። ከ70 ዓመታት በላይ ያገለገለውና በቅርቡ ሙሉ ለሙሉ ለትምህርት ዘርፉ ብቁ ባለሙያዎችን እንዲያፈራ ታስቦ የኮተቤ ትምህርት ዩኒቨርሲቲ የሚል ስያሜ የተሰጠው ዩኒቨርሲቲው ሀገሪቱ የሚያስፈልጋትን የተማሪ የሰው ኃይል በማፍራት ሚናውን ሲወጣ መቆየቱን ያነሱት የዩኒቨርሲቲው ፕሬዝዳንት ዶክተር ብርሃነ መስቀል ጠና ምሩቃኖችም ሀገራቸውን ከችግር ለማውጣት ትልቅ ኃላፊነት የተጣለባቸው መሆኑንና ለዚህም በርትተው መስራት እንዳለባቸው ተናግረዋል።
ውድ እጩ ተመራቂዎች፣ 2014 ሀገራችን ከውስጥም ከውጭም የተደቀኑባት ከላይ እንደገለጽኩት ዘርፈ ብዙ ፈተናዎችን ተቋቁማ በፈተና ውስጥ እናንተን አስተምራ ለምረቃ አብቅታችኋለች። በችግር ውስጥ በእውቀት የተወለዳችሁላት ናችሁና ሁላችሁ ሀገራዊ ኃላፊነታችሁ ከፍተኛ ነው። እኛ አስተምረን እዚህ አድርሰን ዛሬ መርቀናችሁ የአደራ ቃል ኪዳን አስገብተን እንሸኛቸዋለን። አደራ የምትወስዱት ሀገርን፣ አደራ የምትወስዱት በድህነትና ችግር ውስጥ ሆኖ ያስተማራችሁን ሕዝብ ያለመከፋፈል፣ ያለማድላት በጸዳ አእምሮና በጸዳ እጅ ማገልገል ይገባቸዋል።
የመምህራን ጥራት ያለው ትምህርትና ስልጠና ማግኘት በትምህርት ጥራቱ ላይ እያጋጠሙ ያሉ ችግሮችን ለመቅረፍ አይነተኛ ሚና የሚጫወት መሆኑን የተናገሩት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲው ለጀመረው በትምህርት መስክ ብቻ በተገቢው ልክ የሰለጠነ መምህርን የማፍራት ስራ መንግስት ልዩ ትኩረት ሰጥቶ ለመደገፍ የሚሰራበት መሆኑንም ተናግረዋል።
አሁን የገጠመን የትውልድ በሽታ ማከሚያ መንገዱ ጥራት ያለው ትምህርት ብቻ በመሆኑ በእውቀትና ክህሎት ብቁ የሆኑ መምህራንን ማፍራት ቁልፍ ጉዳይ ነው። የተቋሙን ስያሜና ተልዕኮ ከመቀየር ጀምሮ በአጠቃላይ ትምህርትን ከፖለቲካው በመለየት የሙያ ስራ ብቻ እንዲሆን ለማድረግ እየተደረጉ ያሉ ለውጦች የመንግስት ፍላጎት በዚህ ተቋም ጥሩ አካዳሚያዊ መሰረት ያላቸውና መምህርነት የሙያቸው ሁሉ አውራ መሆኑን ተረድተው የሕዝባችንን የትምህርት ጥማት ሊያረኩ የሚችሉ መምህራን የሚፈልቁበት ተቋም ለማድረግ ያለውን ቁርጠኛነት ያሳያል። በመሆኑም ሁሉም የተቋሙ ማህበረሰብ ይህንን ተረድቶ የተቋሙን ዝና ለመመለስና ለመምህራን ትምህርት ጥራት የራሳቸውን አሻራ ለማስቀመጥ መዘጋጀት ግድ ይላል። ለዚህ ትልቅ ተልእኮና ተግባራዊነት መንግስት ሁሌም ከጎናችሁ እንደሆነ ለማረጋገጥ እወዳለሁ።
ጥራት ያለው መምህር ማፍራት ጥራት ያለው ትውልድን ለማፍራት ያግዛል ያሉት ሚኒስትሩ ምሩቃን ተማሪዎችም ባገኙት ልምድና እውቀት ትውልድን በማፍራት ኃላፊነታቸውን እንዲወጡ ጠይቀዋል።
የትኛው እውነት የትኛው ሐሰት መሆኑን ለመለየት ማሰብ የሚጠይቃችሁ ግራጫ ሕይወት ገና ከፊት ለፊታችሁ ነው። አሁን ሀገራችሁ ከናንተ ብዙ ነገር የምትፈልግበት ወቅት በመሆኑ መመረቅን ብቻ እንደ ስኬት መቁጠር አይገባም። ተመራቂ መምህራኑ ከእውቀት ባለፈ በስነ ምግባር የታነጸ ትውልድ ለመፍጠር ጠንክረው የሚሰሩ፣ መምህርነትን ትምህርት የህይወት ዘመን መሻገሪያ ድልድይ መሆኑን የሚገነዘቡና በተማሪዎቻቸው ዘንድ የባህል አብዮት ማምጣት የሚችሉ መሆን ይጠበቅባቸዋል።
በተለያየ የትምህርት መስክ የሰለጠኑ ምሩቃኖችም ባገኙት እውቀት የተጣለባቸውን ሀገራዊ ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል።
ሁሉም የፈጣሪ ስራ ነው። እኔ በራሴ ያደረግኩ የምለው ነገር አይደለም። ግን ያው ጊዜን በአግባቡ መጠቀምና የተሻለ ነገር ለማግኘት አላማችንን እያሰብን ስለሆነ የምንሰራው ትልቅ ኃላፊነት አለብን ብዬ አስባለሁ። ምክንያቱም ሀገርም ቤተሰቦቻችንም ሁሉም ማህበረሰብ ከኛ ብዙ ነገር ይጠብቃል።
ሀገር የሚሰራው ትውልድን በመገንባት ነው። ትውልድን ደግሞ የሚሰሩት መምህራን ናቸው። ስለዚህ ሀገር ተረካቢ ንቁ የሆነ ኃላፊነት የሚሰማው ትውልድ ለመገንባት የበኩሌን እወጣለሁ።
ያው በተመረኩበት field የተቻለኝን አቅም ለመስራት ወገኔን ለማገልገል አስቤያለሁ።
መምህር ነኝ። ከነ ቋንቋው ከነ ባህሉ ከነ ትውፊቱ አውቆ የሚኖር ትውልድ መቅረጽ በጣም እፈልጋለሁ፣ አረገዋለሁ።
ኮተቤ ትምህርት ዩኒቨርሲቲ እስካሁን ድረስ ከ100,000 በላይ ባለሙያዎችን ለፍሬ ማብቃቱንም አስታውቋል። ዩኒቨርሲቲው በዕለቱ ካስመረቃቸው ተማሪዎች ውስጥ ከግማሽ በመቶ በላይ የሚሆኑት ሴቶች ናቸው።